ገራድ ኩልምዬ ገራድ መሐመድ የሶማሌ ክልል ጎሳ መሪዎች ሰብሳቢ ናቸው። የሰላም ቀንን አስመልክቶ በመኖሪያ ቤታቸው ተገኝተን ስለ ሰላም አንስተን ብዙ ሀሳብም አጋርተውናል። እኒህ የጎሳ መሪ የክልሉን ሕዝብ ሃይማኖታዊና ባህላዊ እሴቶችን በማጣቀስ የሰላምን ነገር እንዲህ ይገልጹታል።
እስልምና ሃይማኖት አስተምህሮታችን ሰላም ነቢያችን ሰለላሁ ዐለይሂ ወሰለም ከኢማን በፊት ነው የመጣው። ዱዓ ሲያደርጉ መጀመሪያ ሰላምን ከዛ ኢማንን። ሰላም ከሌለ መስጂድ መሄድ የለም፣ ቁርአን መቅራት የለም፣ ዱዓ ማድረግ የለም። ስለዚህ በጣም ችግር ነው ሰላም ከሌለ። ሃይማኖቱ እምነት ተከታዩ ዱዓ አላህ ጋር መገናኘት ራሱ አስቸጋሪ ነው የሚሆነውና እምነት ሰላም ከኢማን በፊት ዋናው የመጣው ለዚህ ነው። ስለዚህ አስፈላጊነቱ በእስልምና አስተምሮት ምን ያህል እንደሆነ በዚህ እንረዳለን። በሶማሌ ባህልም መጀመሪያ ሰው የሚጠየቀው ሰላም ነው። ናባት ነው የሚልህ ሰላም ነው ወይ ነው።
እንደ ክልሉ የጎሳ መሪ ገራድ ኩልምዬ ሁሉ የክልሉ ሕዝብም በሰላም ጉዳይ ላይ አገላለጻቸው ይለያይ እንደሆን እንጂ ሀሳባቸው ግን ተመሳሳይ ነው።
ሰላም ማለት በቃ ይህን ሰላም ካጣው በቃ ይህን መኖር አይቻልም። ሰላም የሌለ ሰው መኖር አይቻልም። ዋናው መኖር ሰላም ማግኘት ነው። ሰው ሰላም ከተነሳ፣ ሰላም ከተኛ፣ ሰላም ከበላ በቃ ሌላው ትርፍ ነው።
ሰላም ማለት እኮ ትልቁን ሚና የሚጫወተው ኢኮኖሚውንም ሀገር የሚያሳድገው almost የሰውን ዋስትና የሚጠብቀው ሰላም ነው። ሰላም ከሌለ በአጠቃላይ ሰላም ማለት ህይወት ነው። የሰው ልጅ ከመሰረታዊ ፍላጎቶች ውስጥ አንዱ ሰላም ነው። ስለዚህ ሰላም ከሌለ የሰው ልጅ መሰረት ይናጋል። የሰው ልጅ ሰው አይሆንም ማለት ነው።
የክልሉ ሕዝብ ባለፉት ዓመታት በሰላም እጦት ሳቢያ ያሳለፋቸው የሰቀቀን ዓመታት ደግሞ አሁን ላይ ከምንም በፊት ሰላም ቀዳሚው አጀንዳቸው እንዲሆን አድርጎታል።
አንደኛው እንደ ህዝብ ስንት ዋጋ እንደከፈል እኛ እናውቃለን። ያን ጨለማ ጊዜ እንዳንመለስ ይማጸናለሁ። ሁሉም ያውቃል። ከዚህ ቀብሪ በያ ከዚህ ደጋህቡር 3 ቀን የሚታደርበት ጊዜ ነበር። በኮንቮይ ካልሆነ ማይካሄድበት። ዛሬ ዛሬ አሁን ሄደ ማተ እንደገና ገብተህ የምትሄድበት ሀገር ያን ሁሉ ቀማሹ እኛ ነን። የሰላም እጦት ህዝቡ ነው።
የግድያ፣ የግርፊያ፣ የቤት ማቃጠል፣ የሰው ንብረት ማቃጠል፣ ውድመት ማካሄድ ከፍተኛ ችግር ያጋጠመ ህዝብ ነው። ይህን ህዝብ ይህን ያደረገው ጸረ ሰላም ኃይሎችን ያደረጉ ነበር። ሰላም ከሰላም የተሻለ እንደሌለው ከሁሉም በፊት ከስራ፣ ከልማት፣ ከሁሉም ሰላም ነው።
ስለ ሰላም አውርተው የማይጠግቡት የኢትዮጵያ ሶማሌ ክልል ህዝቦች በቅርቡ ክልሉ ላይ አጋጥሞ የነበረው የሰላም መደፍረስ ሀዘን ላይ ጥሏቸው የነበረ ሲሆን መሰል ችግር ዳግም እንዳያጋጥም ሁሉም የክልሉ ህዝብ ኃላፊነት አለበትም ይላሉ።
ያው የሃይማኖት ሰዎች፣ ኡጋሶች፣ የአባት ሃይማኖቶች እነዚያ ሁሉ የራሳቸው ድርሻ አላቸው። እያንዳንዱ የራሱን ድርሻ ወስዶ ስለ ሰላም ሰውን ማስተማር አለበት። ይሄ ነገር የተፈጸመው ጥሩ ነገር አይደለም፣ ያልተጠበቀ ነገር ነው። በድንገት የተፈጸመ ነገር የለውም። በጣም ነው የምናዝነው። ስለዚህ ወጣቱ ከምን ይጠበቃል? ሰላም መስራት አለበት። ከቤቱ ጀምሮ ማለት ነው። ሰላም የሚጀምረው ከቤት ነው። ጎረቤቱን፣ አጠገቦቹ ያሏቸው እነዛ ሁሉ አስረድቶ ሰላም ከኛ የሚጠበቀው ሰላም ስለሆነ ስለ ሰላም ብዙ ነገር መስራት አለብን።
አዲሱን ዘመን 2011 በፍቅር እንደመር በይቅርታ እንሻገር በሚል ተስፋን ባዘለ መሪ ቃል ለመቀበል ዝግጅት ላይ ላሉት መላ ኢትዮጵያውያን የዛሬዋ ጳጉሜ 1 ደግሞ ሰላም የሚሰበክባት የሰላም ቀን ሆናለች።